ጨዋታው ተጠናቀቀ። ውድ አድማጮቻችን፣ ዋትፎርድ በአርሰናል በቪካሬጅ ሮድ 3-2 ተሸንፏል። ለመውረድ ላለመውረድ የሚያደርጉትን ትግል ከባድ አድርጎባቸዋል። አርሰናል በበኩላቸው ይህንን ውጤት ተመልክቶ አራተኛ ደረጃ ላይ በ48 ነጥብ ተቀምጠዋል። ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ እንግዲህ ያንን የሚወስነው ይሆናል ማለት ነው።
ሶስት እጅግ ማራኪ ጎሎች፣ ጥሩ የማጥቃት፣ ጥሩ የጎል ሙከራዎች፣ ቁጭ ብድግ እንኳን በሚባል ደረጃ ባይሆንም ግን ጥሩ ፉክክር፣ በተለይ ሁለተኛው ጎል እስኪቆጠር ድረስ ጥሩ ፉክክር ነበር። ከዛ ወዲህ እንኳን በተለይ ዋትፎርድ የማጥቃት በሀሳብም ደረጃ በእቅድም በትግበራም እጅግ ቀዝቅዞ ነበር። እስከዛ ደቂቃ ድረስ ግን በጣም ጥሩ ፉክክር ያየንበት ጨዋታ ነበረ። የአርሰናል ጠንካራ ጎን እኔ ላለፉት ሳምንታት ቡድኑ በጣም የተሻሻለበት ነገር አንደኛ ትዕግስተኛ መሆን ነው። ድሮ የአቻነት ጎል ወይም ደግሞ የሚመራበት ጎል ሲቆጠር በድንገት ሲፈረካከስ የነበረ ቡድን አሁን ተረጋግቶ በኳስ ቁጥጥርም ይሁን እድሎች ለመፍጠር በመሞከርም በጣም የተረጋጋ ቡድን ነው። Urgency ውን ሳያጣ ወይም እቺ ጥድፊያዋን ሳያጣ ግን በዛ ውስጥ ሆኖ ረጋ ብሎ የሚጫወት፣ ከኋላው ብዙ የማይፈረካከስ፣ ብዙ ቦታ የማይተው አይነት ቡድን ነው። ሁለተኛውን ጎል ለማግኘት ብዙ ደቂቃዎች ወስደውበታል። በእነዚህ ደቂቃዎች ውስጥ ግን የተረጋጋና ትዕግስተኛ ቡድን አይተናል። አርቴታ በአርሰናል ካሻሻለው ነገር መካከል አንዱ ይሄ ይመስለኛል። ባለፉት ሳምንታት ተረጋግቶ እድሎችን የሚፈልግ፣ አንዳንድ ጊዜ ቡድኖች በጣም ጎል ሲፈልጉ ለምሳሌ ቀላሉ አማራጭ ምንድነው? ወደ መስመር ይወጣና ኳሱ ቶሎ በፍጥነት ወደ ሳጥን ውስጥ ኳሶች እንዲሻገሩ ማድረግ ሊሆን ይችላል። ለምሳሌ ከወልቭስ ጋር ሲጫወቱ ለረጅም ደቂቃ እንኳን እየተመሩ እስከ 80 82ኛው ደቂቃ እየተመሩ ግን ቡድኑ በትዕግስት ቆይቶ ነበረ። ቡድኑ የሚያደርገውን እንቅስቃሴ አያቆምም ወይም ይዞት ከገባው እቅድ የሚወጣ አይነት ቡድን አይደለም። ሁሌም ሀሳብ ውስጥ የሚቆይ ቡድን ነው። ይሄ በቅርብ ሳምንታት ነው እያሻሻለ እያሻሻለ የመጣው። ዛሬም ያየነው በተቸገረባቸውም ደቂቃዎች ግን የቡድኑን ያጨዋወት ማንነት የማያጣ፣ ብዙ የማይበታተን፣ የመከላከልም የማጥቃት ቅርጹንም የማያጣ አይነት ቡድን ሆኖ አይተነዋል። አንደኛው ጥንካሬ ይሄ ነው እና ጨዋታን manage፣ ጨዋታን የሚቆጣጠርበት መንገድ ሲመራ አቻ ሲሆን ወይም ሲመራ ጨዋታውን የሚይዝበት ላይ ደግሞ ያው ጨዋታ የምትቆጣጠረው በተለይ ደግሞ ስትመራ ነው። ሲመራ ጨዋታን የሚቆጣጠርበት መንገድም የተሻሻለ መጥቷል። ይህን በተለይ ከሁለተኛው ጎል፣ የመጀመሪያው ጎል እንኳን የዋትፎርድ የሆነ ምትሃት ነው አይደል? በጣም አስገራሚ ጎል ነው። ግን ሁለተኛውን ጎል አርሰናል ካስቆጠረ በኋላ ጨዋታውን ኳሱን በመቆጣጠር፣ ቦታዎችን በመቆጣጠር፣ ለዋትፎርድ መልሶ ማጥቃት ቦታዎችን በመንፈግ፣ ከዛ ደግሞ በህብረት ሆኖ ልክ ኳስ ሲነጠቅ በህብረት ሆኖ ኳስ በመንጠቅ ጨዋታውን የተቆጣጠረበት መንገድም ያየነው ጠንካራ ጎን ነው። ከታክቲክ ጉዳዮችም ጎን ለጎን ከዚህ ውጭ ደግሞ ተጫዋቾችን የምናነሳ ከሆነ የኦዴጋርድ በየሳምንቱ መሻሻል ዛሬም አይተነዋል። በቅርብ ጊዜ የማየው፣ በቅርብ ሳምንታት ያየሁት ኦዴጋርድ ሜዳ ላይ አንዳንዴ ብቻውን ነጻነት ያለው ተጫዋች ነው የሚመስለው። የምንም ግዴለሽ ይመስላል ስታየው፣ ግን ኳሶችን አይበላሹበትም። አብዛኞቹ ውሳኔዎቹ ትክክለኛ ናቸው። ብቻውን ያለ ተጫዋችን የሚያይበት መንገድ፣ እንቅስቃሴን የሚያፈጥንበት፣ ኳስ የሚያቀብልበት ብዙዎቹ ነገሮች ትክክለኛ ናቸውና በዚህ ደረጃ አርሰናል እንደዚህ አይነት ተጫዋች እጅግ ተርቦ ነበር ላለፉት ዓመታት። ብዙ ተጫዋቾች ሞክረዋል። ለምሳሌ ቅድም እንደውም ሳስታውሰው ሼባዮስን ሞክሮ ነበር፣ አልሳካለትም። እንደመጣ መጀመሪያ ስኬታማ መሰለ ለጥቂት ሳምንታት። ከዛ ላለፉት ጊዜያት በተለይ አማካይ ክፍሉና አጥቂውን የሚያገናኝ እንደዚህ አይነት ፈጣሪ ተጫዋች እጅግ ተቸግሮ ነበር። በመካከል ኦዚል ነበረ። ኦዚል በደረጃ መቼም ከኦዴጋርድ ያንሳል ብዬ አልከራከርም። በጣም የላቀ ተጫዋች ነው። ዓለም ዋንጫን ያሸነፈ፣ ለዚያም ወሳኝ ተጫዋች ሆኖ ዓለም ዋንጫን ያሸነፈ፣ ሪያል ማድሪድ ላሊጋን ሲያሸንፍ እነ ሮናልዶ ባሉበት ቡድን ምናልባት ምርጡ ተጫዋች የነበረ ነው። ግን ወጥ አልነበረም ችግሩ። አንድ ቀን የዓለም ምርጡ ተጫዋች የሆነና የሆኑ የሆኑ ቀኖች ደግሞ ጭራሽ የሚጠፋ ነበር። በተለይ መጨረሻዎቹ ዓመታት ላይ የሚፈልጉትን አይነት consistency ማግኘት ቸግረው ነበር። ከኦዚልን ካጡ በኋላ ደግሞ ጭራሽ ይሄ ቦታ ግራ፣ እንዲያውም አንዱ ችግር ባለፈው ውድድር ዘመን ኦዚል እያለ በዚህ እንግዲህ ቅድም እኔ ባነሳኸው ስለ ቻይና በተናገረው ነገር በተቀመጠበት ወይም እንዲረሳ በተደረገበት ጊዜም ቡድን ውስጥ ኖሮ ከዛም በፊት በነ ኡናይ ኤምሪም ጊዜ ይሄ ቦታ በቃ በጣም ችግር የሆነ ቦታ ነበር። ኦዴጋርድ ከሳምንት ሳምንት ከሳምንት ሳምንት ይህም ቦታ በሚያስገርም ብቃት በወጥ ማንነት ለወራት ነው ደግሞ ይሄ የቀጠለው። ይህን የውድድር ዘመን ቡድን ከተቀላቀለ በኋላ የመጀመሪያዎቹ 2 ወራት ላይ ያን ያክል ጥሩ አልነበረም። ቀስ በቀስ ቀስ በቀስ ያለፉት 3-4 ወራት ወይ የቡድኑ ምርጥ ተጫዋች ነበረ በየወሩ፣ አሊያም ከሶስቱ የወሩ ምርጥ ከሚባሉ ተጫዋቾች መካከል እጩ ሆኖ የሚሆን ተጫዋች ነበርና ይሄ ብዙ የሚነግረን ነገር አለ። ይሄ እጅግ ከባድ ቦታ ነው። በዘመናዊ እግር ኳስ በተለይ እየጠፋ ያለ ቦታ ነው። ይሄ 10 ቁጥር ሚና ይሄ ትክክለኛ 10 ቁጥር ላይሆን ይችላል፣ ግን ኦዴጋርድ በአዲስ መንገድ ይሄን ለዚህ ቦታ የተፈጠረ ተጫዋች መስሏል በአርሰናል ቤትና እሱን ያየ ነው። ሳካ በነጻነት መጫወቱ የላካዜትንም እንቅስቃሴ ስናነሳ ነበር። እነዚህን ጠንካራ ጎኖች አይተናል።
የ10 ቁጥር ሚና መጥፋት እንኳን 4-2-3-1 ከመጥፋቱ ጋር ይመስለኛል እንጂ 10 ቁጥሮች ስለጠፉ አይመስለኝም። ግን አርሴናልን I think አሁን ተጠንቅቀን ማየት ያለብን ከባድ ፈተና አልገጠሙም። እንደውም ቀላል ጨዋታ ነበር ብዬ ነው የምገምት ለአርሴናል። ብዙም በ counter attack ያልተፈተነበት፣ ተከላካዮቹ ብዙ ጫና ያላደረባቸው፣ ዋትፈርዶች በተደጋጋሚ ወደ አርሴናል የግብ ቀጠና ያልደረሱበት አጋማሽ ነው። እውነት ነው፣ ሶስት ግብ ተመልክተናል። ውጤቱ scoreboard ኡ ብዙ እንቅስቃሴ እንደነበረው ሊያሳይ ይችላል። ግን overall ግን ከተመለከትነው አርሴናል ጥቃቅን ነገሮችን ቢያስተካክልና focus አድርጎ ቢጨርስ ኖሮ ግብም ላያስተናግድ ይችል ነበር። የዋትፈርድ ላይ ለምን ላለመውረድ እየታገሉ እንዳሉ ቁልጭ አድርጎ የሚያሳይ መጀመሪያ አጋማሽ ይመስለኛል። እውነት ነው፣ ከኳስ ውጪ ቅርጻቸውን ጠብቀው ነው የሚጫወቱት። አብዛኛው ትንሽ international ተጫዋቾችን የሰበሰቡት ልምዱ አላቸው። ሲሶኮና ክሌቨርሊ የሚመራ የአማካይ ክፍል ነው። ሎዛን በሞሮኮ ተመልክተነዋል፣ ጥሩ አማካይ እንደሆነ quality ላይ ጥያቄ የለውም። ከኳስ ውጪም organization ኣቸው ያስታውቃል፣ ጥሩ ቡድን እንደሆነ፣ መጥፎ ቡድን አይደለም። ግን ቅድምም እንዳነሳሁት በተለይ የሲሶኮና የክሌቨርሊ መስመር ከታለፈ በኋላ ወይም ደግሞ በ combination አንድ ሁለት ጨዋታ አርሴናሎች ከገቡ በኋላ ምንም አይነት ምላሽ የላቸውም። በጣም የሚገርመው እውነት ነው፣ ክሌቨርሊ ተሳስቶ ነው ኳሱን የተነጠቀው። የመጀመሪያው ግብም ላይ የሳካና የማን ነው የኦዴጋርድና የሳካ ጎል በጣም ያመሳስላቸው ሳካ ለኦዴጋርድ ሲሰጠው ኳሱን ኢማኑኤል ዴኒስ ኦዴጋርድ mark አድርጎ ነበር፣ ግን ኳሱ ከኦዴጋርድ እግር ወጥቶ ሳካ ጋር ሲገባ ኢማኑኤል ዴኒስ ረስቶታል። ሁል ጊዜ ደግሞ double አርገ ስትከላከል፣ ሁለት ለሁለት ስትከላከል ማን ወደ ኳስ የሚሄደው፣ ማን ወደ ተጫዋች የሚሄደው፣ ይሄ training ላይ drill የሚሰራ ነገር ነው። ኢማኑኤል ዴኒስ ለመጀመሪያው ግብ ተጠያቂ ነበር። ኦዴጋርድን መከተል መያዝ ነበረበት፣ የእሱ ሰው ነው። እውነት ነው፣ ሰው ለሰው mark መደረግ ቀርቷል፣ አመታት አልፈዋል። ግን ሲቹዌሽኖች አሉ ያንን የሚያስገድዱ። የመጀመሪያ ግብ ላይ ኢማኑኤል ዴኒስ ያንን ተሳሳተ። ሁለተኛው ግብ ላይ ቶም ክሌቨርሊ ተሳሳተ። Okay፣ ከስህተት በኋላ ደግሞ መልሰ ነገሮችን ለማስተካከል መጣር አለብን። ኢምራን ሎዛ ሳካን ተከትሎት ነበር ለላካዜት ሲሰጠው፣ ላካዜት ግን ለሳካ መልሶ ኳሱን ሲሰጥ ኢምራን ሎዛ ትቶት ነበር። ያኔ መከተል ነበረበትና በሆነ መልኩ በጣም ተመሳሳይነት አላቸው ግቦቹ። ምናልባትም video scout ሲያደርጓቸው ይህን ስህተት ተመልክተው ይሆናል ነገሮችን ሲሰሩ የነበረው። ግቦቹን ያስቆጠሩት ተጫዋቾች ኳሱን ያስጀመሩ ተጫዋቾች ናቸውና ይሄ ነገር ለዋትፈርድ በተለይ ደግሞ በሜዳው እንደሚጫወት ላለመውረድ የሚጫወት ቡድን እስከመሆኑ መጠን በጣም ትልቅ ክፍተት ይመስለኛል።
ምናልባት ምን ካለው ጋር የሚመሳሰለው ነገር የተከላካዩ organization፣ ይሄ የተከላካዩ department ለኔ በተለይ ጎሉን ካስቆጠሩ በኋላ በተወሰነ መልኩ ጥንቃቄያቸውን ጨምሮ more compact ሆኖ የመጨረስ አቅም አላቸው ብዬ ነበር። ግን አሁን የዋትፎርድ ተጫዋቾች ይሄ በመከላከሉ ረገድ በእርግጥ ከፊት ለፊታቸው የሚሰለፉት ተጫዋቾች በምን ያክል ረገድ እነዚህን ተጫዋቾች ለመጠበቅ ጥረት እያደረጉ ነው ብዙ እርግጠኛ አይደለሁም። ግን ቡካዮ ሳካ በሚሰለፍበት ቦታ ላይ ይሄ ካማራ ያለበት ቦታ እጅግ በጣም ሲፈተኑበት የነበሩት ነው። በዚህ ቦታ ሲሶኮም እንዳስፈላጊነቱ ክሌቨርሌም ይህን ቦታ ለመሸፈን ይህን ቦታ ለመያዝ ሙከራ ሲያደርጉ ነበር። አሌክዛንደር ላካዜት ግን በጨዋታው ላይ ስላሳደረው ተጽዕኖ ብዙ መናገር የሚኖርብን ይመስለኛል። ቅድም ሉሌም ብዙ ነገር ስለዚህ ተጫዋች ሲናገር ነበር። ሁለቱን ተከላካዮች አንድ ላይ እንዳይቀናጁ ያደረገበት መንገድ፣ ኳሶችን እንደ 9 ቁጥር ተጫዋች ሳይሆን በጣም ወጣ ብሎ ተቀብሎ ከነ ኦዴጋርድ ጋር ከነ ቡካዮ ሳካ ጋር ኳስ መስርቶ ለመግባት የሚያደርገው ጥረት በጣም ድንቅ ነበረ። ዋትፎርድ ደግሞ ለዚህ የተመቸ ቡድን መሆኑ የበለጠ ላካዜትን ጎላ ብሎ እንዲታይ አድርጎታል። በተለይ በአንድ ሁለት ቅብብሎች ዋትፎርዶች በጣም poor በመሆናቸው እንግዲህ ለአሌክሳንደር ላካዜት ወጣ ብሎ ኳሶችን ተቀብሎ በእንደዚህ አይነት አንድ ሁለት ቅብብል ሙከራዎች ማድረግ፣ ጎሎችን ለማስቆጠር መሞከርም የበለጠ ተጠባቂ ያደርገዋል። በጣም ድንቅ ጎሎች የተመለከትንበት፣ በአርሰናል በኩል ግን ፍጹም የሚባልም ባይሆን ግን የበላይነቱን አስጠብቀው የወጡበት፣ ሊይዙት የሚገባው አይነት የበላይነትን የያዙበት ይመስላል።